አልበላህም?
ቆለፍኩት።
አሁንማ እያደረገ ነው በውስጥ ለውስጥ። አሁን በውስጥ ለውስጥ እያደረገ ነው።
እስኪ ወደዚህ ና፣ ወደዚህ ቁጭ በል እስኪ ከታየ።
ይኸው ይቆጠራል።
ና ቶሎ አቡ ነቢል። አንድ ሂዱልን እሺ። ጥርግርግር ከገን ጨርሰን እንቆያቸው። መጣህ እንዴ? እንግዲህ ጨርስ እያለኝ
አገኘህ?
ይዘና ይዘና አላገኘሁም።
ኧረ ይሄ በጣም ያቃጥላል እኮ አቃጠልባችሁ።
ይዘው ነው።
አቃጠለው ተፋጥቦ የለም ይገዛል።
ኧረ
ይኸው እኔ ለአንተ አንድ ጎርሳለሁ። አይዞህ።
አብሽር፣ እኔም አለሁ። እና እኮ እሱ እየተመካከርን ነበር። ጠጋ ወዲህ ነው። ኧረ ታሳፍረኛለህ።
ኢማም አሞኛለሁ ሲል እኔ ዘንድ ያስብ
እሱ ደግሞ ላጥ ሲያደርገኝ፣ እሱ ላጥ ሲያደርገኝ እኔማ እንደው ለራሴ
ልበሉ ነው። ካሜራ አይቶ ወደዛ ስዙ።
ጨነቀህ እኮ ወይኔ ልጅ።
አዞርከው እኮ።
ይታያል አንተ።
ይታያል። አንተ እኮ የለህም በጭራሽ በዚህ ጊዜ።
ላ።
ውስጥ እኮ የለህም አንተ።
አንተ ምን ያፍተረድራል እንደዚህ ሴት ልጅ ይመስል?
ወዲህ ከሄደ በኋላ አሁን
ቀጥ ነው የተስሪማ ጠምዘዝ ወደ እንደሱ ተግራ ተቀኝ እጅ።
አዎ።
ማሻአላህ።
አንቺ ጠጋ አዎ፣ ወደዚህ ጠጋ ብለህ አንተ።
እንብላ እያልን ነው፣ እንብላ። እንብላ እንብላ እያልን ነው።
ፈጣሪ ቆጣ። ወላሂ እኔ ደግሞ አይኔን ጨፍኛለሁ። ገባ አይኔን ጨፍኛለሁ። ወይኔ ወይኔ ሰራልኝ ነው። ውይ ጨምር ጨምር ጨምር።
የምር ለሚስት ተላከላጀን
እንዴ
ስቃት ታበቃ።
ጉድ ነው የሰራኸኝ ሀቂቃ። እኔ እኮ አይኔን መጨፈኝ ነው የተሸወድኩት።
አሁን አላሞኝም ወላሂ ብያለሁ። ወላሂ አላሞኝም ወላሂ ብያለሁ። አንተ እርግጠኛ ነህ? ቆይ ቆይ።
በሻይ በሻይ።
ቀልብ እኮ ቀልብም ይገባል።
የማምናን ሙድ
ቀልብም ይገባል። እሺ እንደዚህ ዘርቱ አንቺማ አንቺ ቅልስልስ ስለሆንሽ ለወላሂ ላጎርስ ነው።
ወላሂ ጀማል በግራ የበላህ ነው።
ያንተሳ በግራ ምን ባል የሚመስለው በነገራችን ላይ።
አብሽር አላታለልም። ማታለል እኮ አንዴ ይበቃል።
አንዴ በቃል መታለል እኔ እንግዲህ ይሰራኝ መታለል። እና ጉዳይ
እንዳልጎሳችሁ።
ነቅቻለሁ። አንተ ይሄ ጉርሻ ምግብ እኮ ይበላል።
አዎ ምን መሰለህ እዛ አሁን
ካሜራ እንዳልገባ፣ ካሜራ እንዳልገባ።
ካሜራ እንዳልገባ ነው። ገባ ተቃጠልኩ። ወይ ወንድሜ ወንድሜ።
ውሃ ገሞ ውሃ ጠጣ።
ውሃ ጠጣ ነበር።
እንጀራውን እኮ ተኳኋላ።
ጠብቁኝ አለ።
ጠብቁኝ አላለም። ሌላ ጉርሶች በቃ።
እኔ እበላለሁ።
ቃሪያውን ቦታ እኮ።
ያይ
ቆይ እጨምራለሁ።
ጠጋ ወዲህ እኔ ሳይ ምን እንበላ ነው አሁን? እሺ ወይ እንጀራውን ወይ ወጡን አድርጎ እንጂ እንዴት ነው ነገሩ? እኮ መሰረት
ያየወሬ ነው።
በቃችሁ።
አየው የምሰራውን ስራ ተመለከ። ውሃውን ግልብጥ አድርጎ።
ጀማል በቃ።
ኧረ ጨምር።
ወላሂ ምንም አልደረሰም።
ምንም አልደረሰም የራሱ።
ቃሪያው ቦታ እኮ ግን።
ምን በቃ።
እንዲህ እንዴት ታቃጥላለች?
ወላሂ አቃጠለ። እስኪ ዙር ወዲህ ሐላል አይደለም።
ኧረ እሱ ነው ያላበው በጣም።
ጉርሻ እኮ በኋላ ነው። መጨረሻ ላይ ጉርሻ ነው።
ና ብለሃል።
አሁን እኮ ካሜራው እየገባ ነው።
እንዴ እንጂ ራሱ እኮ ሲፈጀው እንደ
ኧረ ጀማል በግራህ አትብላ ተው። ኧረ በግራህ አትብላ። ይኸው እኔ ነኝ ቀኝ።
ኧረ እባክህ
ይኸው አቁሟል ካሜራው እኮ።
አዎ።
ከስረናል።
እየሰራ ነው። ነገር እየሰራ ነው።
ኧረ ይቺ ሁለት ራይቷ እንትን ናት።
ለሰራ
ሙዚቃ ቤት እኮ ነው።
ማነው? ቀንሰው።
ያንማ በጀ ነው።
ይኸው ዘጉታል። እሱ ጥሩ።
እሱን ሁላ ጎረስከው።
ማን ኋላ ብላለች አላያትም እንጂ።
ጉርሻ የምትወድ ዛሬ ካለኝ።
እንደው እንብላ እንብላ እስኪ እንደው እንጀራ ያመረው ማነው ሰብሰብ ብሎ እየተጎራረሰ መብላት ወላሂ ያቃጥላል።
አንዴ ጎርሼ ተዶላ ትደርስ የለም እንጀራው መልኩም እንደሚያነሳ አላውቅም።
እዚህ ቀስ ብላችሁ ብሎ ኧረ እባካችሁ ነው እንደው በሰው ነው መስከረም ይዘለቃል። አይ።
ሮመዳን ሰትር መጣ ኢንሻአላህ ያ ረብ አመት አመቱ ደራሽ ያርገን ይሰትረን።
ያው
ይሄ እንግዲህ ሆድ ይዞ አሁን እንግዲህ በኒ አደም ወዴት ነው የምንጓዘው?
ወዴት ጉዞ?
ይላል። አይ ማውራት ለመድክ አንተማ።
አሁንሳ ጀማ?
አሁን ያ ነው ኧረ ይባላል። ሮመዳን እየመጣ ነው እያላችሁ ዮ ዮ ዮ ዮ።
አህመድ እሱን እንጀራ ለነገ ነው። ነገ ማታ ምን እንበላ?
ይበቃናል እንግዲህ።
ማጥዬ።
ማጥ እንጂ እሱ በጎን በፊት ያለው ማጥ
ትንሽ አድርጉ እንጂ።
በቃ እንጂ
ኧረ አድርጉ።
እነሱ ይሄን ታመጣላችኋል። አላህ አለ።
አዎ ወላሂ።
በቃ እያለን በልተን ዱአ እናድርግ።
ወላሂ አልጠገብኩም አህመድ። አጥግበኝና ልሙት።
ሄዶ እንጂ ና ብላ በቃ እኔ ሮመዳን መጣ ብትል ጊዜ ነው።
ላ።
አይ አይ ምንድን ነው የሚያብረቀርቀው አንተ? ምንድን ነው የሚያብረቀርቀው አንተ?
እንብላ ጀምዬ ራት።
አልፈረድብህም። ኧረ ተው ሁሉም ሰው በቃ ብሎ ማን ይበላው?
ጨዋታ ያዘች።
እስኪ ደግሞ አየህ።
አንድ ጉራሽ ተጎርሶ ውሃ
ውሃ ጨለስ ነው አቁመነዋል።
እንጀራ በልቶ ውሃ የማይጠጣ ተወዲያ ሀገር ፈልገህ አንጣ። እንጀራ በልቶ ውሃ ጭልጥ የተባባል ነው አለፈርስ ይባላል። በቆሎ ነው ግን እኔ አዙሬላችሁ ውዶቼ።
አንተ እኮ ተረትህ የቅድሙ እንዲህ ምንድን ነበር ያልከው?
እ?
ቅድም የተረትኩልኝ በጣም ነው እንደው።
ተረት እንዲያያት ይወዳል እሱ።
እንዲያት።
ዘር አይጠፋንም። አንቋጠር ብለን አንታወቅ ብለን።
ሰው ሁሉም አንድ ነው።
እ?
አንድ ነው።
ወላሂ እዛ ጃሚያ ማለት ነው። አንድ ልጅ አብረን እየኖርን 5 ወር ስንሆነን እንደ ጓደኝነት እንጂ እንደ ዘመድ አንተዋወቅም። ትልቅ ሰው ባለ ቃማ ነበር። እሱ መጣና በየት ቤት ተገናኛችሁ እናንተ አለ።
ሁለት።
ኦ ስለው እንደዚህ
ልታፈነው ነው።
እንትን እያለ
ላ አያፍነውም ለራሱ ይወደዋል። ከዛ ይሄንን ሲለ አንተ የገሌ ልጅ ነህ፣ አንተ የዱባለ መርሻ ልጅ ነህ፣ እሱ ደግሞ የገለታ መርሻ ልጅ ናችሁ አይደለም።
ሱብሃንአላህ እዛው ዘመድ ያደርጋችሁ።
ድንግጥ አለ እሱ። ትልቅ ነው እሱም ይሄ አብሮኝ ያለው
ለካ ወሬያችሁ የገጠመው ለዛ ነው።
በቃ የኔን አፍ ነው የሚጠብቀው እሱ፣ እኔም የእሱን አፍ ነው የምጠብቀው።
መጠጥ ተያዘ ልጅ አሁን።
ኧረ ብላ አሁን አለቀ እኮ አሁን እንዲገሙ ለምን እንዳትል።
በየት በላሁት ልጅ?
አስወረዱ።
ተመልከቱ።
ወረዱበት።
እኔ አንድ ጉራሽ ወሬን ሰዋራ እነሱ አራት አምስት ወርደዋል።
ታለበት።
ክተት ክተት።
ምን አልክ?
ተመልከቱ።
እንዴ ይመስለኛል።
ይሄ ጀማል የሚባለው ወንድማችን አፍ የምታሻፍድ ጉራሽ ነው የሚያጎርሰኝ።
አይደለም፣ ባዶ ብቻ ነው እኮ እሱ የሰጠኝ አሁን ባዶ።
አንተ ኢማም ነካክተህ አስለቀስ እሺ ያ ሂማር ያ ከልባ እንጂ።
ያ መሊክ።
ኧረ ልቀቁኝ፣ ሌላ ጉርስ።
ተናግረኝ እንጂ ነው። ጥሩ ነው።
ኧረ ውሃ አምጣ፣ ደህና ነው። ውሃ አምጣ።
ወይኔ።
አሁን በላ ነው።
አሁን ልበላ ነው እያለ ነው። አሁን ልበላ ነው ወይ? ሁለት ጉርሻ ጉርሳ ነው ተመልከት።
አላ።
ወይ ባቢ።
ማስበላን ማለት ነው።
ብላ ብላ ነው እንጂ ማምጣው እሱ።
ነው ሰው እና ጉርሰው እንዴ እና እንጂ ወዴት ነው?
አጦ።
አንዴ እንኳን ሳትጎረስ።
እኔ አልወድም።
አይ። እንዴት አመጡ እያለ ነው ሰውዬው። ወይኔ ኧረ በመጣ ይሄ ነገር ነው። አይ አይሆንም።
ማነው ስሟ?
አይሆንም።
ባለቤት?
አስያ።
አስያ።
እንዴ ቆይ እሺ፣ ትንሽ እኔ የምጨምር እንዲሁም በቃኝ። ኧረ ግድ የለህም። ሲያሳያቸው
አስያየ ጉዲሽን ይልኝ፣ እኔ ይኸው የእጄን ይልኝ። አሁን አሁን በአስቸኳይ comment እንዲሰጪ ነው የምፈልገው። ቢስሚላህ ቢስሚላህ ራህማን ራሂም። ጉረሰው አንተ ያንን።
ጨምራችሁ።
በቃ።
ጨምራችሁ።
አውራ ትን ብሎኛል።
ሰውዬው ሊሞት ነው።
እሱ
ቃሪያዎቹን አንሳ።
ሄቶ ሰዓት
የመጣው ወላሂ።
እሺ አህመድ።
ሞልቶ እኮ ነው።
እኔ እንደ ጥርቅቅ አድርጎ አጉርሶ ለራሱ ትንሽ አልሞት። የሚገርም ነው።
ይህ ዙሪያው ጣላ ካልተነዘፈ እንደ አዲስ ያው መሳሰር ያው መሳሰር መሰለኝ። አምጣ እሱን፣ አምጣ እሱን ታጠብ እጅህን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የሀገሬ ልጆች፣ ውድ የጀማል ለሚ YouTube channel ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ አላችሁ? ተመልከቱ፣ ዛሬ እንግዲህ የማሳያችሁ ነገር ማለት ነው። እስኪ የመዳም ሸቃሎች እናንተ ቤት ሳህና ታጥባላችሁ፣ ቤት ትጠርጋላችሁ፣ ልብስ ታጥባላችሁ። እኛ ደግሞ የእናንተ ወንድሞች ተመልከቱ፣ ልብ በሉ። ማሳ ነው የምንጠርገው። እናንተ ቤት ስትጠርጉ፣ እኛ ደግሞ ማሳ ወይም መሬታቸውን እንጠርጋለን። አርገን እንግዲህ እንዴት እንደተጠረገ እንዴት እንዴት ተነዘፈ፣ እንዴት ተወለወለ ተመልከቱ። አያችሁት? ይኸው እንደዛ ነበረ፣ እንደዛ ነበረ፣ ይኸው እንደዚህ ነበረ። ጥቅጥቅ ያለ እንደዚህ ሳር ምናምን አለ አይደለ? እንደዛ ነገር ነበር። ይሄ ሁላ የምታዩት እንግዲህ በእኔ እጅ ነው የተሰራው። ብታምኑም ባታምኑም እንዴት ተደርጎ ተቆልሏል። እንደዚህ ጥርግ ሙሽጥ እና እናንተ ቤት ስትጠርጉ እኛ ደግሞ ገጠሬዎቹ ሳውዲ በገጠር ያለ ነው መሬታቸውን እንጠርጋለን። እናንተ ሳህና ስታጥቡ እኛ ደግሞ መኪናቸውን እናጥባለን። በጋቸውን እናጥባለን። አረ ምኑ ቅጡ! አረ ተው ግን ተያይዘን እኮ አለቅን፣ እዚሁ በሰበስን። አትገባም ትሉኝ ይሆናል። እናንተ ስለምን አትገቡ? አገራችን እንደው ምን አለ ጥርግ አድርጎ እንደ ሁላችንንም እንደው ኢትዮጵያውያን ጨርሰን እንደው ጥርግ አድርገን ሀገራችን የምንገባበትን ነገር ቢፈጠርልን፣ ሀገራችን ሰላም ቢሆንልንና ብንሄድ በጣም አሪፍ ነበረ። እስከ መቼ እስከ መቼ ያለው ወዶ አይደለም እና እስከ መቼ ነው እኛ ግን እንደዚህ እንደው በበረሃ በጓዳ፣ እኛ በበረሃ እናንተ በአረቦች ጓዳ ታፍናችሁ፣ በቤት ውስጥ ታፍናችሁ የውጭ አየር ያምራችኋል። የውጭ ወጣ ብሎ መዝናናት ያምራችኋል። አይናችሁን እስከቻለ የምታዩበት ጎራ ሽንተረሩ፣ ከተማው፣ ወንዙ ብዙ ነገር ያምራችኋል። መዝናናት ያምራችኋል። አሁን ተመዝናናት መጉላላት ላይ ነው ያላችሁት። እኛ ደግሞ እዚህ ሁነን ከገጠር ሁነን ከተማው ያምረናል። ብዙ ነገር መጎብኘት መቃኘት ያምረናል። በጣም ብዙ ነገር። ስለዚህ እስከ መቼ እንደዚህ ሁነን እስከ መቼ እንደው ሀገራችንም ብጥብጥ ላይ ሆነችብን። እኛም እዚህ በእንደዚህ መልኩ በብቸኝነት ጊዜውን ጊዜያችንን ወቅታችንን ወጣትነታችንን ጉልበታችንን ጨረስነው። አረ ምን ቅጡ ጨረስነው። እና ምን ይሻላል? እስኪ ከእናንተና ግን ከኛ በገጠር በበረሃ ከምንሰራው የስራ ብዛት የሚኖረው እስኪ እናንተው ፍረዱት። በ comment ላይ ጻፉልኝ እስኪ። እውነት የኛ የሴቶች ስራ ይበዛል፣ የኛ ስቃይ ነው መከራው ብላችሁ ታስባላችሁ ወይስ እኛ በእንደዛ ያለው ጀበል ሾርጣ መጣ በተባለ ቁጥር እየፈረጠጥን እየሮጥን የምንሰቀል በዛ እንሰቀላለን፣ እዛ እናድራለን፣ በዚህ በብርድ እውት እዛው እንውላለን። ከዛ ደግሞ ሲረጋጋ እንወርዳለን፣ እንመጣለን። በፀሐይ በሙቀቱ በብርዱ። እናንተ ደግሞ ጭንቀታችሁና ሀሳባችሁ በእነሱ በኩል ቤት የሆናችሁ ጊዜ አቤት አቤት ያቺ ጠባብ የሆነች ክላሳችሁ ሰፊ ሁና የዛን ቀን መጡ መጡ የተባለ ቀን በጣም በቃ መድረሻ ታጡታላችሁ ማለት ነው። አንዴ በሳንቃው ስር፣ አንዴ ወደ ሀማሙ፣ አንዴ ወደ ዱላፑ፣ አንዴ ይሄ ሁላ ምንድነው? ጭንቀት ነው፣ ሀሳብ ይቺ ነገር ላለመልቀቅ እንኳን ባይሆን እስር ቤት ላለመግባት፣ ላለመጨናነቅ። አሁን መንገዱ ተከፍቷል። እንግዲህ ወንድ የሆነ ጎበዝ የሆነ ወደ ሀገሩ ለመሄድ ማለት ነው። በነገራችን ላይ ብዙዎቹ ጎበዞች ብዙዎቹ እህቶችና ወንድሞች እየሄዱ ነው፣ እየሾለኩ ነው፣ እያመለጡ ነው። የምን አባቱ ስደት ስደት በእኛ ይብቃ እያሉ እየሄዱ ነው። እና እኛም ደግሞ እነሱን ብንከተል አሪፍ ነው እላለሁኝ። እና እያችሁት ለማንኛውም የሰራሁትን ስራ እውልኝ። ይሄ ሁላ የሚታየው ለይ ማለት ነው የውሃ ማጠጫው ተመልከቱ፣ ተቀብሮ ነው እንጂ ይሄንን ሁላ ማሳ ለዩን ቆፍሬ ቀብሬ በስቼ ረክቤ ይሄ ሁላ ብርቱካን ነው። ይሄ እንግዲህ ይሄንን ሁላ ቆፍሬ ተክሌ ነው እንግዲህ ይሄ ሁላ ስላችሁ አሁን ይህች የምትታየው ብቻ እንዳትመስላችሁ። እውት እውት እስከ መጨረሻ እውት የሀብታም ኑሮ። እኔ ሀገሬ ላይ ሁለት ዛፍ እንኳን የለችኝም።
ተመልከቱ፣ የሚያልቅ እንዳይመስላችሁ። ይህ ሁሉ በየቀኑ ጧት ጧት ሁልጊዜ ጧት ጧት ውሃ ይጠጣል። ተመልከቱ ተመልከቱ፣ ገና ዙር አልገጠምኩም። እውት እውት ውሩ ውሩ ያው ይሄ ነው እንግዲህ አያችሁት። ይሄ ሁላ እንግዲህ በኔ እጅ ነው። ይሄ ሁላ ጥቁር ላይ የተረከበው ያ ሁላ የሚታየው ተምር ደግሞ ይሄ አነስ አነስ ያለው ወደዚህ እሱንም እኔው ቆፍሬ እኔው ነቅሌ እኔው ተክሌ በቃ ያ ነዛፋ ይቀረኛል አሁን። ታሊ ታሊ እና ይሄንን ይመስላል እላችኋለሁኝ። እንደው ሀገራችን ለመሄድ ሀገራችን ለመግባት እንደው ሁላችንም እንሞክር እንስብ ከኔው ቀጥሎ ማለት ነው። ይቺ የሳኡዲ ሪያል እንዲሆን አትጠገብም። ይቺ የሳኡዲ ሪያል እንዲሆን ምንም አትጠገብም። በተለይ በዚህ በገጠር የምንሰራ ሌላ ምንም ጓደኛ የለን፣ ሌላ ምንም ዘመድ የለን፣ ሌላ ምንም ነገር የለንም። በምንም የምናመሃኘው ነገር የለንም። ለእሷ ለዚች ለሪያሏ ብቻ እሷን በኪሳችን ያዝን በቃ እሷ ናት ጓደኛችንም ምናችንም ምናችንም። ተሷ ውጭ ምን አለ? ምንም የለን እዚህ ላይ እዚህ ማለት ነው። በከተማ እንኳን ያለነው ደግሞ በከተማ ያሉት ደግሞ ቢያንስ ከልጆቻቸው ጋር ከሚስቶቻቸው ጋር በቃ ይገናኛሉ። በጣም ገብተው ወጥተው በቃ ብዙ ነገር ማለት ነው። ይሻላል ይሻላል ይሻላል። እኛ ግን በዚህ ብቸኝነት እየቀቀለን ብቸኝነት እየጠበሰን በቃ ፀሀዩም እየጠበሰን ብርዱ እየጠበሰን ከብሯ ጋር ብቻ እሷም ለዛችውም ልኮ እና እንደዚህ ያለ ህይወት እስከመቼ የሚለው ትንሽ ለኔ ጥያቄ ይሆንብኛል፣ ያሳስበኛል፣ ያስጨንቀኛል። እናንተስ? ያው ሁላችንም መቼም እስከዚህ ዘንድሮ እንኳን እገባለሁኝ ወይም ወደፊት አንድ አመት ልስራና እገባለሁ ብሎ የማይመኝ የለም። በጣም የተመቸውና በጣም ብራም የሆነ በጣም ካልሆነ በስተቀር እገባለሁ የማይል ይኖር አይመስለኝም። ብቻ አላህ ያሳካልን፣ ሀገራችንን ሰላም ያድርግልን። ሀገራችንን ያማላ ዋናው ነገር ሀገር ሲቆም፣ ሀገር ሲኖር፣ ሀገር ስትበለጽግ፣ ሀገር ጥሩ ደረጃ ላይ ሲኖር በቃ ከየትም ቦታ ኢትዮጵያውያን ተሰባስቦ ሀገሩ ላይ መኖርና ሀገሩ ላይ መግባት 100% ፍላጎቱ ነው። እና እስኪ ሀገራችንን ሰላም ያድርግልን፣ ሰላሟን ይመልስልን፣ የምትበልጽግ ያድርጋት፣ ሀብታም ከተባሉ ሀገሮች የምትመደብ ያድርጋት፣ በእኛ ዘመን ማለት ነው። በእኛ ዘመን ከዛ በኋላ ኢትዮጵያ ላይ ሄዶ እንግዲህ እንደፈለጉ መንሸርሸር፣ እንግዲህ በጣም ሽማግሌ በጣም ትልቅ ሰው ከመሆናችን በፊት ያው ሆን ነው። ምን ዋጋ አለው? ምን በዚሁ አረጀን፣ ፀጉራችን ተመለጠ፣ ማጎብደር ነው የቀረን። ማጎብደድ አጎብድዶ ምርኩዝ መያዝ ነው የቀረን። ምን ዋጋ አለው? እና እንደዚህ ነው። ለቻናላችን ደግሞ አዲስ ከሆናችሁ subscribe የምትለዋን ንኩና subscribe አድርጉን። የደውል ምልክቷን አለች። የደውል ምልክቷን ተጭናችሁ አንድ እዚህ ስትጫኗት ያስመርጣችኋል። የመጀመሪያዋን በመምረጥ ትጠቁራለች ማለት ነው። እሷን ስነኳት ከዛ በኋላ አዝናኝ፣ አስተማሪ የምንላቸውን ነገሮች ስንለቅ ወደ እናንተ ይደርስላችኋል። ሁሌም ቤተሰብ ትሆኑናላችሁ በቋሚነት ማለት ነው። ለምታበረታቱን ሁሉ እጅግ አድርገን እናመሰግናለን። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልን። የሰው ልጅ መቼም ያው ሰው ከሰው ነው። ሰው ከሰው እርስ በርሱ ሲገዳደፍ ሲረዳዳ ችግርም አይጎዳ ይባላል። እናም አበረታቱን። ኢንሻአላህ ጥሩ ነገር የምንሰራበት ያድርገን። እኔ አብዛኛውን ጊዜ ኢንሻአላህ እንደው ለእናቶች፣ ለተቸገሩ እናቶች የሚል መፈክር፣ የሚል ሀሳብ፣ የሚል ሁኔታዎች አስቤ ነው ዩቲዩብም ስከፍት። እንግዲህ የምናየው ይሆናል ወደፊት እናቶችን በምን አይነት መንገድ እንደምንረዳ፣ ምን አይነት እናቶች፣ የት ያሉ እናቶች፣ በየት በኩል የሚኖሩ፣ የሚሰቃዩ፣ የሚቸገሩ የሚለውን እንግዲህ ኢንሻአላህ ወደፊት ፕሮግራም አውጥተን የምንሰራ ይሆናል። እናንተ ብቻ ዩቲዩብ ቻናላችንን subscribe እያደረጋችሁ አበረታቱ። የምንለቀውን ቪዲዮ እያያችሁ ጥሩ ምልከታ እንዲኖረው፣ ጥሩ ዶላር እንዲቆጥር እስኪ ከእናንተ ዘንድ መቼ ምንም አያስከፍልም እና አበረታቱን ለማለት ያክል ነው። እጅግ አድርገን እናመሰግናለን።
ይህ በንዶራ ይባላል። ቲማቲም።
እና ይሄን ይመስላል። መቦጥቦጥ ነው፣ መቦጥቦጥ።